ዓመተ ምሕረቱን አላውቀውም። እዚሁ ነው አረጀው፣ እዚሁ ነው ወለድኩ። ልጆች የልጅ ልጆቼ ሁሉ ልጅ ወልደዋል። እኔ አላውቅም። 85 ዓመቴ ነው። ሌላ አላውቀውም። ባለቤቴ ወታደር ነበሩ። መጋቢ 50 አለቃ ነበሩ። ጃንሆይ ጡረታ ሲያወጣቸው 53 ብር ይዘው ወጡ። 10 ሳንቲም ጠላ እየሸጥኩ ልጆቼን እያዘልኩ ውሃ ቦኖ እየቀዳው ኖርኩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንትና የእማሆይ አዱኛ የቤት እድሳቱን ትናንት አስጀምረውታል። እንግዲህ እንደምታዩት ዛሬ ሙሉ ለሙሉ ፈርሶ የጽዳት ስራው እየተሰራ ነው ያለው። እንደሰማነው ከሆነ ሙሉ ለሙሉ ቤቱ ተገንብቶ አልቆ ለአዲስ ዓመት እማሆይ አዱኛ ወደ ቤቱ ይገባሉ ተብሎ ይጠበቃል።
ጋዜጠኛ ቤተ ሞላ። እኔ ደነገጥኩ፣ በእውነት ደነገጥኩና ምን ይሁን ምን ብዬ ሊያውራ ተውዩና ምን ሊሆን አልኩና ዝም ብዬ ቁጭ አልኩ። አሁን መጣው መጀመሪያ ከንቲባ ቀደሙት እና ወደዚህ በቀኝ በኩል ቁጭ አሉ ሌሎቹ። አሁን ዝናብ ከፍ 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 ስል ለምን አብይ ከች አይልም? ደነገጥኩ። ግን እሱ መሆኑን አላወቅኩትም። በእውነት እኔ አላወቅኩትም። አጠገቤ እንደዚህ ቁጭ አለው ቁጭ አለው። ታውቁኛለሁ አለ። ኧረ እኔ አላውቅም። እንዴ ማን ነው የምትባሉ ኧረ ልጄ ነኝ አንቱ ትለኛለህ አለኝ። እሺ ልጄ ነው እነማን ነው ስል ዶክተር አብይ አልኩና ብድግ ብዬ ሳምኩት። እሱም ብድግ ብሎ ሳመኝ። እኔ እንደሰማሁ እንደ ቤት ሊሰራሎት ነው የመጣ። እንደውም እዚህ ቤት ገና ሲገባ ሳልቀመጥ ቁጭ ብሎ ሳየው እናቴ መስሎኝ ደነገጥኩ አለኝ። ይሁን እናትህ ነኝ እኔ እናት ባልወልድህም እናትህ ነኝ፣ እድሜ ብዙ ነው አልኩት። እሺ በቃ ቤት ሰራልዎታለሁ፣ እንደ ልቦት እኖራለሁ፣ ምንም ችግር አሁን ይሄ ቤት ሰርቶ ሲያልቅ ድረስም እንፈለግልዎታል የምታድሩበት ቤት አሉ።
ጥሩ መልካም መልካም ጎረቤቴ ተጧጧሪ አንድ ላይ በሳቸው ብዙ ጊዜ አሳልፍ ያለው ብዙ ጊዜ እሳቸው ትንሻቸው ጥሮታ ምናምንም ስላለቻቸው በሳቸው ነው እዚህ ደረጃ ያደረስኩት። ጥሩ ሰው ናቸው።
ዶክተር አብይን ስናይ እንዲህ ነው ብዬ መናገር አልችልም ከአእምሮ፣ ምክንያቱም ከ100 ሚሊዮን ሕዝብ አንድ ሰው ተመርጦ በአጋጣሚ የአንቺ አያት ወይ የአንቺ እናት ሲሆኑ የሚፈጥረውን ደስታ ያው ወደር የለውም ማለት ነው። ያንን ወደር የሌለውን ነገር ዶክተር አብይ ደግሞ ማለት ብዙ ነገር ነው ለኛ። አጋጣሚ ሆነን እሱም ብሎታልና ጎረቤት ነን። የመጀመሪያ የቤት ቁጥር ከኛ ነው የሚጀምረው ከካምፑ ቀጥሎ ማለት ነው። እና ያው እንዲህ ነው ብሎ መናገር በቃ ቃላት ያጥራልና ከፍተኛ ደስታ ነው የተሰማን። እና አላቅም ብቻ ዶክተር አብይን እግዚአብሔር ይስጥልን፣ በጣም እናመሰግናለን።
እማሆይ አዱኛ ጉታ ለዚች አድባር ናቸው፣ መስራች ናቸው እና ከልጆቼ ለእኔም እናቴ ናቸው። በሳቸው ችግር፣ በሳቸው እዚህ ተኮራምቶ መኖር፣ በሳቸው ልጅ ልጅ አይቶ እዚህ ብቸኛ ሆኖ በመኖራቸው ይሄ ነገር ሲመጣላቸው እኔ ዓለምን ደስ የሚያሰኝ ነው። እውነት እኔም ተስፋ አለኝ።
እኔ ደግሞ እንደ ደሳሳ ቤት ማናሳይቶ መግባቱ እኔ ገርሞኝ ነው። በእውነት በእውነት ይህ መምጣቱ ገረመኝ በጣም።
ዶክተር አብይ በእውነት በእውነት መልኩም ቆንጆ ጸባውም ቆንጆ፣ እኔ ለሳቸው ጸሎት የማደርገው ሶስቱ ስላሶች በሄዱበት ጥላ ከለላ ይሁንላቸው ነው የምለው እኔ።
ለዶክተር አብይ የእኔን እናት በጣም ወደዋለሁ ወደዋለሁ ወደዋለሁ። ታሜ በላይ ነው የምወደው የእኔ እናት።
እኔ ማን እንደላከብኝ አላቅም። መድኃኔዓለም ክርስቶስ ባልወልድ አስቀድሳለሁ፣ ሌትም ቀንም ሄዳለሁ። እሱ ነው ባረከልኝ፣ እሱ ነው የላከልኝ እያልኩ ቁጭ ብያለሁ። እኔም እድሜ ለምንልሃለሁ ብያለሁ።